እንግዲህ ወገኖቻችን ተመልከቱ። እነዚህን የምትመለከቷቸው ህግ አስከባሪዎች ናቸው። ህግ አስከባሪዎች በሲቪል ጫማ ነው መንግስት ምን እንደሚሰራ ማለት ነው። በሲቪል ጫማ ነው የሚሰሩት ማለት ነው። በሲቪል ጫማ ሰሩ ማለት እንዴት ነው የሚታየው? እስኪ እያንዳንዳችን share እናድርገው። በጣም ትልቅ ስራ ነው የሚሰሩት።
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ለየት ያለ ነገር የሀገራችን ልዩ እንትኖች ማለት ነው፣ ህግ አስከባሪዎች ማለት ያኔ ህገ ወጥ ለምሳሌ ቤትም ሊሆን ይችላል፣ ማንኛውንም ህገ ወጥ ስራ የሚከላከሉት ማለት ነው። ከባድ ስራ እንደሆነ የምናውቀው ወይም በቦታው ላይ ስንሆን ወይም ደግሞ ጠለቅ ብለን ስለ ስራው ስንጠይቅ ነው ምን አይነት ስራ እንደሆነ የምናውቀው ማለት ነው። ለምሳሌ ስደት ዓለም ላይ ስንሰደድ ስደት ምን አይነት ስራ እንደሆነ አናውቅም። ሾላ በደፈና ነበር የመጣ ነው። ስለዚህ እነዚህ ህግ አስከባሪዎች አንደኛ ነገር የሚጎዱበት ዩኒፎርም የላቸውም። ዩኒፎርም አይቀየርላቸውም። በዛ ላይ ጫማ፣ የሲቪል ጫማ እኛ የምናውቀው ወይም ደግሞ የህግ አስከባሪ ጫማ የምናውቀው ይሄ ነው እዚህ ጋር ማለት ነው። እንግዲህ እኛ የምናውቀው ጫማ ይሄ ነበረ ማለት ነው፣ ያሳየኋችሁ ማለት ነው። ስለዚህ ከዚህ ባለፈ ግን ወንድሞቻችን ወይም ደግሞ ሴት እህቶቻችን ህግን እያስከበሩ ነው ያሉት። አንደኛ የተሟላ ነገር የላቸውም። ህግ ማለት ምን ማለት ነው? ለምሳሌ ህግ ሲያስከብሩ ብዙ መስዋዕት የሚከፍሉት ነገር አለ። የጎዳና ላይ ሸቀጦች፣ ቤት ግንባታዎች፣ ብዙ ብዙ ነገሮች አሉ። በነዛ ላይ ሆኖ ደግሞ ደሞዛቸው የወረደ ነው። በቃ only ጥርት ብሎ እጃቸው ላይ የሚደርሰው የመከላከያ የምንትስዮ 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 የአባይ ግድብ የምንትስዮ ብሎ 2009 ቢደርሳቸው ነው። 2009 ደረሳቸው። 2000 ብር የቤት ኪራይ ከፈሉ። 900 ብር እንግዲህ የሚያውቀው ያውቀዋል። በቃ ስለ ኢትዮጵያ ኑሮ ማለት ነው። ስለዚህ ፍትህ ለወንድሞቻችን፣ ፍትህ ለህግ አስከባሪዎች። ህግ አስከባሪዎች በጣም ትልቁ ስራ ነው የሚሰሩት። ለምን ውጭ ላይ ነው፣ ተፀሐይ ጋር ናቸው። ስንት ባህሪ አለ እዚህ ጋር፣ ሌባ አለ፣ ምን አለ፣ ብዙ ነገር መስዋዕት ይከፍላሉ። ወይ መሳሪያ የላቸው። እንዲሁም እንደምታዩት ይኸው የመጥረጊያ ዱላ ነው የያዙት። እንግዲህ መጥረጊያ ማለት ነው። ይኸው የምታዩት የያዙት ዱላ መጥረጊያ ነው። ከብት እንኳን በዚህ አይታገድም ማለት ነው። እንኳን አይደለም ህዝብ ማለት ነው። ስለዚህ ፍትህ ለወንድሞቻችን እላለሁኝ ማለት ነው። ፍትህ ለወንድሞቻችን። የኢትዮጵያ መንግስት እስኪ ወረድ ብለህ ታች ላይ ጎብኛቸው። ታች ወርዴን ስትል ነበር አለ። ታች ላይ ወርዴን ጅኒ ቁልቋሊ ምናምን ተታች ማህበረሰቡ ማየት አለብን። እኛ አይደለንም ቤተ መንግስት ውስጥ ላለው መንግስት ወይም ደግሞ ቤተ መንግስት ውስጥ ላሉ ስልጣን ላይ ላሉት መሰላል የመጀመሪያ ደረጃ ህግ አስከባሪዎች ናቸው። ከታች ማለት ነው። በሙስና የሚወጡ ካርታዎች አሉ። በሙስና የሚዞሩ ቤት አሉ። በሙስና የሚሰሩ ብዙ ነገሮች አሉ። እነዛን ተቋቁመው ተዋግተው ተፋልጠው ህግ ያስከብራሉ። ግን መንግስት ግን እንደዚህ በሲቪል ጫማ ይሰራሉ። ለምን? ጫማቸው አለቀ፣ ቅያሬ ስለሌላቸው ማለት ነው። ቅያሬ ቢኖራቸው ኖሮ በራሳቸው ጫማ ወጥተው አይሰሩም ነበረ። ለምን? ስራ ነዋ። ስራ ላይ ስተሆነ ድረስ ወጥተው በራሳቸው ጫማ አይሰሩም ነበረ። ስለዚህ የኢትዮጵያ መንግስት አሁንም ፍትህ፣ መቼም አንተ ፍትህ አታውቅም። አለኩል ያህል በፊት ይሻል ነበረ በእነንትና ጊዜ ማለት ነው። روحي هنا انت عشان ما يقول جيب.
أنا بشوف شيء، هاتي.
ትልቁ ስራ የሚሰሩት ህግ አስከባሪዎች ናቸው። ስለዚህ መንግስት ህግ አስከባሪዎች ላይ ትኩረት አድርጎ ዩኒፎርማቸውን ቢያሟላላቸው፣ በተለይ ዩኒፎርማቸውን አንዳንድ ነገር ብዙ ነገር አለ እና ደሞዛቸውን ቢጨመርላቸው። እንዴት ነው በኢትዮጵያ ኑሮ 2900 ብር? አረ የቀን ስራ ቢሰሩ ይሻላል ወላሂ እዚህ ህግ ከሚያስከብሩ። ያው ለስራ እድገት ስራ ስትቀጠር የስራ ልምድ ስለሚባል ብቻ እንጂ ማለት ነው።
ወላሂ አይሰራም ስራው። እኔ አልሰራም በራሴ ማለት ለምን የቀን ስራ ብሰራ 2009 ማለት በጣም ትንሽ ብር ናት። በቀን 150 ብር እንኳን ብንሰራ 4500 ብር ነው። አስባችሁታል? 30 ቀን ሙሉ ማለት ነው። ስለዚህ ቢያንስ ከቀን ሰራተኛ በታች እንዴት ይደረጋሉ? የመንግስት ሰራተኛ ህግ እያስከበሩ ስንት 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 ጉር ነው ያለው። በተለይ በዚህ ሰዓት፣ በአሁኑ ሰዓት ላይ፣ ባለንበት ደረጃ ላይ፣ ባለንበት ሁኔታ ላይ ሌባው ተውት፣ ሌባው እንደፈለገ ነው። ስለዚህ የሌባውን ትተነው ሌባው እንዳለ ሆኖ በቃ እነ ሌቦ እነ ሌቦ እነ ምናምን እና ምናምንማ በቃ በልጎላቸዋል። በቃ በጣም በልጎላቸዋል። ስለዚህ የሚመለከተው አካል ቶሎ ብሎ ለህግ አስከባሪዎች ያለውን መብት ያለውን ግዴታ ወረድ ብሎ ታች ላይ ማየት አለበት። አንድ ቤት መሰረት ሳይኖረው ጣሪያው ብቻውን ይቆማል ማለት አይቻልም። ከታች መሰረታችሁ እነሱ ናቸው። መሰረቶቹ ከታች ፖሊሶች ናቸው። ብዙ ጊዜ ጥፋታቸውን ብቻ አይደለም አጉልተን፣ ጥፋታቸውን ብቻ አይደለም ሚዲያ ላይ ማውጣት ያለብን፣ ጉዳታቸውንም መግፋታቸውንም። አዎ ብዙ መጥፎ የሚሰሩም አሉ፣ ጥሩም የሚሰሩ አሉ፣ እናውቃለን። ግን መጥፎ ሲሰሩ ብቻ አይደለም ሚዲያ ላይ ማራገብ ያለብን። መጥፎ ሲሰሩ ብቻ አይደለም ያኔ ሚዲያ ላይ ማራገብ ያለብን። ስለዚህ እነሱም ሲጎዱ ለእነሱም መቆም ተጎናቸው አለብን። ፍትህ ለደሞዛቸው፣ ፍትህ ለኢንፎርማቸው፣ ፍትህ ለጫማቸው። እንዴት በሲቪል ጫማ ይሰራሉ? ይሄ ጫማ መዘነጫ ነው እኛ የምናውቀው ማለት ነው እንጂ ስራ መስሪያ አይደለም። የህግ አስከባሪ ልብስ ጫማ አይደለም። ስለዚህ እዚህ ጋር እህታችን ደግሞ ሴት ትመስለኛለች፣ ወፈር ያለችው ማለት ነው። ባይዘ ያው የሴት አቋም ስላላት ነው። ከእግሯ በታይ ነው የሚታየው፣ ከወገብ በታች ናቸው። እና ቪዲዮ ያገኘች ቪዲዮ በሚዲያ ስትዘዋወር ነው ያገኘኋት ማለት ነው። እንግዲህ የት ሚዲያ ላይ እንዲያለች ፈልጋችሁ ማግኘት ትችላላችሁ ሁላችሁ ማለት ነው። ስለዚህ ፍትህ ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን፣ ፍትህ እንላለን ማለት ነው። ያው ፍትህ የለም፣ እኛ ፍትህ ማለታችን አንተውም። ያው ግን ፍትህ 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 እያልን እንቀጥላለን እንጂ ፍትህ አበደን 05 ሳንቲም የለም ማለት ነው። አንድ ሰው ዛሬ ጊዜ ላይ ቀን ስራ ስንት ነው? እኔ ባህር ተሰዶ ምናምን ይመጣሉ። ለምንድን ነው የሚመጡት እንላለን። እንዲህ እና ታዲያ 2900 ብር ከሰርቶ እንዴት ነው የሚወጡት? አሁን እነዚህ ወንድሞቻችን እነዚህ እህቶቻችን እንግዲህ ወይም ደግሞ ዲፕሎማ ሊማሩ ይችላሉ፣ ዲግሪ ሊማሩ ይችላሉ። ብዙ ነገር አለ። እሺ 2009 ተሰራ። እዚህ ጋር የሚቀጠሩበትን ደሞዝ አይደለም መታየት ያለበት። የአባይ ግድብ ስንት ይቆረጣል? አሁን ደግሞ የመከላከያ አለ። የመከላከያ ስንት ይቆረጣል? ያንን በ average መስላት አለብን። ይሄንን በ average ካላሰላን ወይም ደግሞ እኛ ካላገናዘብን እንዴት ነው እጃቸው ላይ ሳፊ የምትደርሰው? 2900 ብር ናት። ይቺ 2900 ብር እንዴት ነው? ቤት ኪራይ ስንት ነው? 900 ብር፣ 2000 ብር አንድ ቤት ተከራዩ 900 ብር ቀረ። 900 ብር ትራንስፖርት አለ። በዛ ላይ ሰርቪስ የላቸውም። ምናልባት አጋጣሚ ጠዋት ጠዋት ሲሄዱ ሰርቪስ ሊያገኙ ይችላሉ። ግን ከስራ በሚመለሱበት ሰዓት ሰርቪስ አይገኝም። አንድ ታክሲ ስንት ነው? 15 ብር ቢያንስ። የ15 ብር ትራንስፖርት ከሆነ በወር ስንት ይፈጃል ያ ሰውዬ ማለት ነው? ያው ሲመለስ ሲመለስ ብቻ በወር 300 ብር ይፈጃል። ስንት ቀረው? 600 ብር ቀረው። ያ ሰላም እንዴ! በጣም እኮ በቃ በጣም የሚገርም የሚዘገንን ህይወት ነው የሚኖሩት። ስራ አለን ይተኛሉ፣ ስራ አለን ብለው ጭንቅላታቸውን ረፍት አድርገው ራሳቸውን አሳምነው እንጂ እዚህ ጋር ቤተሰብ አስተዳዳሪ ልጅ አሳዳጊ ቢሆኑ ሊሆኑም ይችላሉ። የምናውቀው ታሪክ የለም። ገባችሁ? የምናውቀው ታሪክ የለም። ሊሆኑም ይችላሉ እነሱ ማለት ነው። ስለዚህ የኢትዮጵያ መንግስት አስተያየት አድርገህ ወረድ ብለህ ታች ላይ ያለውን ማህበረሰብ፣ ያሉትን ባለስልጣኖች፣ ያሉትን ወረድ ብለህ አንተ እዛ ላይ ብቻ ሆነ ጢባ ጢቢ አትጫወት። ትልልቅ ባለስልጣን ጋር ለወንበር ማሽከርከር ማለት ነው። እነዚህም ወረድ ብለህ ማየት አለብህ ማለት ነው። ምን እንደሚሰሩ፣ ከማን ጋር እንደሚውሉ፣ ስንት ሰካራም ይመጣል፣ ስንት ብዙ ፈተና እኮ የሚያዩት እነሱ ናቸው። አንተ ግን ቁጭ ብለህ ቢሮ አዛ 4 ኪሎ ማለት ነው እንደዚህ የወርቅ ወንበር ምናምን ጅኒ ቁልቋል እያላችሁ ቀበሌ እየወረድን የቀበሌ ቤት እንሰራለን፣ የአሮጊቶች እንሰራለን። መጀመሪያ ለእነዚህ ስጥ ቤት፣ መጀመሪያ ለህግ አስከባሪዎች ቤት ስጣቸው። ምን ያክል ህግ እንደሚያስከብሩ፣ ምን ያክል ወካታ፣ ምን ያክል ችግሮችን እንደሚቀርፉ ወረድ ብለህ ተመልከት። መንግስት ማለት ታች ላይ ወረድ ብለህ ማየት አለብህ ታች ላይ ማለት ነው። እና ህግ አስከባሪዎች ዛሬም ነገም እነሱ ናቸው ታች ላይ ማለት ነው። ፖሊስ ሰፈርህን ይጠብቅልሃል። ገባህ? ሰፈር ላይ ያለው ሁከት ማን ነው የሚያበርደው? ፖሊስ ነው። ከዛ በኋላ ነው ኮማንዶ፣ ልዩ ኃይል፣ ፋንት ምነት ሲሆን ማለት። ግን በሰፈርህ ያለ ፖሊስ መጀመሪያ ህግን ያስከብርልሃል። ልዩ ኃይል እነዚህም እንደዛ ማለት ነው። ህግ አስከባሪዎችም እንደዛ ማለት ነው። ለምን ደሞዛቸው ዝቅ አለ? የፖሊሶችም የነሱም ደሞዝ ለምን ዝቅ አለ? የመምህራኖች ዘመድ ደሞዝ ለምን ዝቅ አለ? የሚገርም እኮ ነው። ላይ ቁጭ ብሎ ወንበር ላይ እኔ እንዲህ ብሎ እንዲህ ነው ያለው፣ እጁ ላይ የሚደርሰው 20,000 30,000 ነው። ተቆራጭ ምናምን ያው እንደው ምናልባት አለ እነሱም ጋር በሚለው እንጂ እንደዛ ነው። አንድ ጊዜ መለስ ዜና ምን አለ? እኔ ደሞዜ አለ አመናችሁም አላመናችሁ 4500 ብር ነው። የምን የምን ተቆርጦ አለ። ያው ይቆረጣል የመሬት እስኪ ምትሲዮ ተብሎ ስለሚቆረጥ ደሞዝ ማለት ነው። 4500 ነው አለ። ከዛሬ 10 ዓመት በፊት 4500 ብር ማለት በአሁኑ ሰዓት 450,000 ብር ማለት ነው። ገባችሁ? አባዙት double ማለት ነው። በ10 مش double ብቻ። ስለዚህ ዶክተር አብይ አህመድ ወረድ ብለህ ታች ላይ ያሉትን መመልከት ያስፈልግዎታል። እንቱ እንደሆነ እርስዎ እንደሆኑ የመስሚያዎት ነገር እኔ ያጠራጥረኛል። እንዲህ አለ መለስ ዜና፣ ለኦሮሞ ስልጣን መስጠት አለ ሕፃን ልጅን ብርጭቆ ይዘህ ጠብቀኝ ማለት ነው። አይናገር እንጂ መለስ ዜና ከተናገረ እኮ ራ ቱ ያስብላል። መስረቅ ስራ ነው አለ። ከተያዝክ ግን ወንጀል ነው። የአሁኑ ዘመን ደግሞ ምንድን መሰላችሁ? መግደል ስራ ነው፣ መገደል ግን ወንጀል ነው። መግደል ስራ ነው፣ መገደል ግን ወንጀል ነው አለ። ተተገደልክ አንተ ሟች ሆነህ ወንጀለኛ ትባላለህ። እኔ ከገደልኩ ግን አትባልም ማለት ነው። ከሞትክ ወንጀለኛ ነህ። ለምን ሞትክ? መሞት የለብህም። ስለዚህ YouTube ቻናሌን subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ። እወዳችኋለሁ፣ አከብራችኋለሁ። በተረፈ ፍትህ በሉላቸው፣ ጩሁላቸው፣ ሁላችሁም በሚዲያ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።